በዚህ በመቅድመ ተአምር ላይ እመቤታችን ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር የሚል ሀሳብ አለ። ይህ ሀሳብ እመቤታችን ዓለም ሳይፈጠር ታወቀች የሚለው ወይም ደግሞ በአምላክ ሕሊና ታስባ ትኖር ነበር የሚለው ሀሳብ እንዴት በቤተ ክርስቲያናችን እንዴት ይታያል የሚል ጥያቄ ነው።
እሺ፣ ዓለም ሳይፈጠር መታወቅ ለእመቤታችን የተለየ ክብር አይደለም። ምክንያቱም ማንኛውም ነገር በእግዚአብሔር ዘንድ ይታወቃል። እኛም በእግዚአብሔር ዘንድ እታወቅ ነበር። እግዚአብሔር እኛን የሚያውቀን ሲፈጥረን አይደለም። አዳምን እግዚአብሔር የሚያውቀው ሲፈጥረው አይደለም። እግዚአብሔር ከጊዜ ውጭ ነው። ለእግዚአብሔር ነገም የለም ትላንትም የለም። እግዚአብሔር አሁን ነው። ለዚህ ነው እምቅድመ ይትወለድ አብርሃም ሀሎኩ አነ ያለው። አብርሃም ሳይወለድ እኔ ምንድን ነው ያለው? እስኪ dash ሙሉ። አብርሃም ሳይወለድ እኔ dash ነበርኩ አይደለም። አብርሃም ሳይወለድ እኔ አለሁ። ትክክል፣ አለሁ ነው። አለሁ ነበርኩማ። ዛሬስ ለእግዚአብሔር ያለፈ የአሁን የወደፊት የሚባል የለም። እግዚአብሔር ሁልጊዜ አለ። ሀዋ ለእግዚአብሔር ራሱ ማንነቱን ሲገልጽ ያለና የሚኖር ያህዌ የሚለው ራሱ እንደዚህ ነው። ያለ ማለት ነው። እግዚአብሔር ራሱ ገሌ ተብሎ የሚጠራበትም ስም የለው። ያለ ብሎ ራሱን የገለጠው ለሙሴም ያለና የሚኖር ብሎ በዘላለማዊነቱ ነው ራሱን ያስተዋወቀው የገለጠው ማለት ነው። እግዚአብሔር ዘላለማዊ ነው። ጊዜ የሚባለው ነገር ፍጥረት ሲመጣ አብሮ የተፈጠረ ነገር ነው። ጊዜ መሀል ላይ አሁን ያለ ነገር ነው። አሁን ይሄ ድንኳን ይሄ እዚህ መሀል አውደ ምሕረቱ ላይ መሀል ላይ ያለ ነገር ነው። ወደ ላይም የለም ወደ ኋላም የለም። እዚች መሀል ላይ ጊዜ እንደዛ ነው። ከጊዜ በፊት ዘላለማዊነት ነው። ዓለም ሲያልፍ ደግሞ ጊዜ አብሮ ያልፋል። ከዛም በኋላ ዘላለማዊነት ነው እና ጊዜ መሀል ላይ ቁጭ ያለ ነገር ነው። ስለዚህ እግዚአብሔር ሁሉ ነገር ከጊዜ ውጭ ስለሆነ በእሱ ዘንድ ወደፊትም ያሁንም ስለሌለ የሚሆነው ሁሉ የታወቀ ነው። እኛ ሁላችን በእሱ የታወቅን ነን። ኤፌሶን 1:4 ላይ ቅዱስ ጳውሎስ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ተመረጠን ይላል። ዓለም ሳይፈጠር እኛ ሁሉ ተመርጠናል። እና ይህ ለእመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ለሆነች ለብቸኛ ወላዲተ አምላክ ለሆነች ክብሯ ንጽሕና ቅድስና ተነግሮ እንዲህ ነው ተብሎ ለማይገለጸው ለእሷማ ምን ይገርማል። ይሄ ለሁላችንም ዓለም ሳይፈጠር የዓለመታወቅ ለሁላችንም ያለ ነገር ነው። አንደኛ ጴጥሮስ 1 ከ18 እስከ 20 ላይም ዓለም ሳይፈጠር እንኳ አስቀድሞ ታወቀ ይላል። ይሄ ለእኛ የተሰጠው ጸጋ ለእኛ የሚደረገው ነገር በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ይሄ የሚደረግልን ነገር ዓለም ሳይፈጠር እንኳ አስቀድሞ ታወቀ። መድኃኒታችን ኢየሱስ ክርስቶስን እኮ ከዘላለም የተሰዋው የእግዚአብሔር በግ ይለዋል ራእየ ዮሐንስ ላይ። ክርስቶስ የተሰዋ በጊዜ ውስጥ ነው። ዕለተ ዓርብ የዛሬ 1980 ምናምን ዓመት ነው። ግን በእግዚአብሔር ዘንድ ዘላለማዊ ስለሆነ አስቀድሞ የተሰዋ ነው። መላእክት በተዋጉ ጊዜ ከሳጥናኤልና ከሰራዊቱ ጋር ራእይ ምዕራፍ 12 ላይ ምን ይላል? ወሞእዎ በእንተ ደመ በግዑ፣ ከበጉ ደም የተነሳ ድል ነሱት ይላል። ያኔ ክርስቶስ አልተሰዋም፣ በጉ አልታረደም። ወደፊት የሚሆነው ወደኋላ እንደሆነ ይሆናል። ይሄን ለመረዳት ራስን ከጊዜ ውጭ ማድረግ ይጠይቃል። ስለዚህ ንጽሕተ ንጹሐን የሆነች እመቤታችን አምላክ ወላዲተ አምላክ በረከቷ እናትነቷ ለሁላችንም ይሁንና ዓለም ሳይፈጠር አለመታወቅ ይሄ ለእሷ ብርቅ ድንቅ የሚያሰኝ ነገር አይደለም። እንዴ እግዚአብሔር ዓለምን ሲፈጥረው ምን እንደሚሆን ምን እንደሚፈጠር ከዛ በኋላ ሰው እንደሚሆን ዓለምን እንደሚያድን አያውቅም ነበር ማለት ነው ሊባል ነው። እሷን አያውቅም ነበር ከተባለ እግዚአብሔር አዳምን ከፈጠረው በኋላ አዳም ካጠፋ በኋላ እግዚአብሔር ድንገተኛ emergency crisis management ውስጥ ገብቶ ምን ላርግ በቃ ሰው በደለ እንግዲህ ሰው ልሁን ማለት ነው። ስለዚህ ሰው ሲሆን ደግሞ ድንግል ማርያም እያላስበው ነው ያመጣው ማለት ነው። ይሄ በጣም ሞኝነት ነው። እውነቱ በጣም እንዲህ ብሎ መጠየቅ ራሱ በጣም ይገርማል። ግድ የለም መጠየቁ ለመረዳት ከሆነ ችግር የለውም። ግን ለእመቤታችን ዓለም ሳይፈጠር በአምላክ ሕሊና ታውቆ መኖር ይሄ ምንም የተለየ ነገር አይደለም። ይሄ ብርቅ ድንቅ እጹብ ድንቅ የሚሰኝ ነገር አለ ለሁላችንም የሚሆን ስለሆነ፣ ስለዚህ እሷማ እናቱ ነች። ቀድሞ አስቀድሞ በልዩ ክብር የሚያውቃት ለልዩም ዓላማ ያዘጋጃት እሱ ባወቀ እሱ ባወቀ ያዘጋጃት ናት። በረከቷ አይደርብን።
አሜን። ፍቅሯን ያሳድርብን። ከዚሁ ጋር በተያያዘ በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድና ሕይወት እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚለውን ሀሳብ በማንሳት አንዳንድ ወገኖች የቅዱሳንን ምልጃ የሚንቁና የሚያቃልሉ አሉና የቅዱሳን ምልጃ በነገረ ድኅነት ውስጥ ያለው ድርሻ እስከምን ድረስ ነው? እንዴትስ ሊገለጽ ይችላል? የሚል ጥያቄ።
አሁን ሁለቱ ነገሮች የተለያዩ ናቸው። ጌታችን እኔ መንገድ፣ እውነት፣ ሕይወት ነኝ ያለው አንድ ነገር ነው። የቅዱሳን ምልጃ ደግሞ ራሱን የቻለ ነገር ነው። የሚያሳዝነው አንዳንድ እንደ ወገኖች እንደ እውነት እንደዛ ማስበውት ከሆነ በጣም ይገርማል። ክርስቶስ መንገድ ነኝ ስላለ ቅዱሳን ለምን ይማልዳሉ ወይም የቅዱሳን ምልጃ ለምን ያስፈልጋል ከሆነ የማይገናኝ ነገር ነው። እንዲህ ሰውን እኮ ማማትን እንዲያው መንቀፍን ቢያስፈልግ በሆነው በሚለው ነው። ሰውን በሆነው በማይለው ክርስቶስ መንገድ ነው፣ ክርስቶስ እውነት ነው፣ ክርስቶስ ሕይወት ነው ማለትና ቅዱሳን ይማልዳሉ የቅዱሳን ምልጃ ይጠቅማል ማለት ወይም ቅዱሳን ይማልዳሉ ምልጃቸው ይጠቅማል ማለት ሌላ መንገድ ናቸው፣ ሌላ እውነት ናቸው፣ ሌላ ሕይወት ናቸው ማለት እንደሆነ አድርጎ የሚረዳ ሰው ካለ በእውነት እግዚአብሔር ይቅር ይበለው። በእውነት በጣም ሰዎች ጌታችን እንዳለው ቅድም እንዳስታወስኳችሁ የሚያደርጉትን አያውቁምና ይቅር ባላቸው እንዳለው የሚያሰኝ ነው። በእውነቱ እንዴ በጣም የተለያየ ነገር እኮ ነው። መድኃኒታችን ኢየሱስ ክርስቶስ እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ አለ። እውነት ነው። ከሱ ውጭ መንገድ የለም። ከሱ ውጭ ሕይወት የለም። ከሱ ውጭ እውነት የለም። እውነት እውነት እላችኋለሁ እያለ ያስተማረ ራሱ እውነት የሆነ እሱ ነው። ቅዱሳን የሚባሉ ጻድቃን የሚባሉ የእሱን እውነት ስለተከተሉ ነው። እሱን የተከተሉ ጻድቃን ይባላሉ። በእሱ መንገድነት የሄዱ እውነተኞች ይባላሉ። በእሱ ሕይወትነት ሕያዋን የሆኑ ሕያዋን፣ ጻድቃን፣ ቅዱሳን፣ ክቡራን ይባላሉ። ማንም ቅዱስ ግን ከፍጡራን ወገን በራሱ ሕይወት ያለው የለም። በራሱ የተለየ እውነት ያለው የለም። ለመላእክትም ሆነ ለሰው ሕይወት የተሰጠው ከሱ ነው። ሕይወት የባህሪ ገንዘብነቱ የእግዚአብሔር ብቻ ነው። ከዛ ውጭ ያለው ሕይወትን በጸጋ ነው የተሰጠው። ቅዱሳን መላእክት ሕይወታቸው እንደተሰጣቸው አልተነሳቸውም፣ እነሱም አላጡትም። ያው ርኩሳን መናፍስት ያጡት እንደወደቁ ቀርተዋል። ለነሱ መልሶ የማግኛ መንገድም የላቸውም፣ ሕሊናቸው የሚወጣ የሚወርድ ስላልሆነ። ለእኛ ለሰዎች ደግሞ ሕይወት ተሰጠን፣ ሕይወትን አጣን፣ ክርስቶስ መልቶ ሰጠን መልሶ። ስለዚህ ይህን ሕይወት የሰጠ ክርስቶስ ነው። ከክርስቶስ ውጪ ሌላ አማራጭ መንገድ፣ ሌላ ሕይወት የሚገኝበት መንገድ አለ። አይ የቅዱሳን ምልጃ እኮ ሌላ ሕይወት መንገድ ነው፣ ሌላ የእውነት መንገድ ነው ብለን አስበነውም ተናግረነውም አናውቅም። እንዴት ይባላል? ሰው ባልዋለበት ሰው የማይለውን ይላል ማለት በጣም ነውር ነው። በነገራችን ላይ እኛም ሌሎች ማንለውን ፈጥረው ወይም ሳይገባቸው ወይም ሆን ብለው ሲሉም በጣም እንደሚያሳዝነን እኛም ደግሞ ባለማወቅ ወይም በሌላ ምክንያት ሌሎች የማይሉትንና ያልሆኑትን ናቸው እንዳንል መጠንቀቅ አለብን። አዎ እውነቱን ነው። ሰውን ስህተት እንኳን ከሆነ በሆነው ስህተት ነው እንጂ ጨምሮ ወይም የማይለውን የ straw man argument እንደሚባለው ለማጥቃት እንዲያመች የማይለውን ይላል ብሎ ከዛ ደግሞ ይሄው ይሄ ስህተት ነው ብሎ ነጥብ ለማስቆጠር መሞከር ተገቢ አይደለም። እግዚአብሔር የእውነት አምላክ ነው። ኢትኩን ስማ በሐሰት፣ የሐሰት ምስክር አትሁን ብሏል። ስለዚህ የክርስቶስ ማዳን ምንም ብቸኛ የሆነ አማራጭ የሌለው ነገር ነው። እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ አለ እኮ። ለሰው የሚያስፈልጉትን ሶስት መሰረታዊ ነገሮች ጠቅሎ የያዘ የሆነም እሱ ስለሆነ ነው። እንግዲህ ይህንን ያለበት ምክንያት ፊልጶስ ጌታችን ለሐዋርያቱ ወደሚሄድበት ታውቃላችሁ መንገዱንም ታውቃላችሁ ሲላቸው ቅዱስ ፊልጶስ እንዴ የምትሄድበትን ሳናቅ መንገዱ እንዴት እናውቀዋለን አለ። እንዲያው ሰው ለነገሩ የሚሄድበት መዳረሻው ከታወቀ መንገዱ ይጠየቃል። እንደ ወደ እንዲህ ያለ ቦታ የሚወስደው መንገድ በየት ነው ተብሎ መቼም እንደምንም ይኬድበታል። ግን እኛ አለ አንተ የምትሄድበትን አናውቀው፣ በየት ብለን ነው መንገዱን የምናውቀው አለ። በዚህ ጊዜ ጌታችን ምን ብሎ መለሰ? እኔ መንገድም እውነትም ሕይወትም ነኝ አለ። የምትሄደውም ወደ እኔ ነው፣ የምትሄድበትም እኔ ነኝ ነው። ወደ አብ የሚወስደን ክርስቶስ ነው። የምንሄደው ወደ እሱ ነው። በእሱ ነው የምንሄደው። መንገድ ማለት የምንሄድበት ማለት ነው። ቤዛችን እሱ ነው። ሕይወታችን እሱ ነው። የምንሄድበትንም መንገድ ደግሞ በተግባርም በትምህርትም ያሳየን እሱ ነው። የምንማረው ወንጌል እኮ እሱ ያስተማረው ነው። እውነት እውነት እላችኋለሁ እያለ ያስተማረውን አይደል የምንማረው? መንገድ እኮ ማለት እሱ ነው። ለመመራት የምንሞክረው እኮ እሱ ባስተማረን ትምህርት ነው፣ መንገድ ነው። እንዲሁ ነው፣ እንዲህ የሚያደርግ የዘላለም ሕይወትን ያገኛል፣ እንዲህ የሚያደርግ እንዲህ ይሆናል እያለ ያስተማረን መንገዱ ቃሉ መንገድ ነው። ቃልህ ለጉሮሮዬ ጣፋጭ ነው፣ ቃልህ ለእግሬ መንገድ ነው፣ ለመንገዴ መብራት ነው እንዳለ መብራት ሆኖ ብርሃን ሆኖ የሚመራን ቃሉ ትምህርቱ መንገድ ነው። እንደገና ደግሞ በተግባር ያሳየንም የደቀ መዛሙርቱን እግር በማጠብ እንዲህ ብታደርጉ እናንተም ብፁዓን ናችሁ፣ እኔ ለእናንተ እንዳደረግኩ እናንተም አድርጉ አለ። ስለዚህ እንዲህ እያደረገ ትህትናውን፣ ትዕግስቱን፣ አፍቅሮ ጸላይትን በተግባር እያሳየ በመስቀል ላይ የሰቀሉትን ይቅር በላቸው እያለ ትዕግስትን በተግባር አሳየን፣ መንገድ ሆነን። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ቁጥር 21 ላይ ክርስቶስ ስለ እናንተ መከራን ተቀብሎ እርሱ እንዳደረገ ታደርጉ ዘንድ መንገዱን አሳይቷችኋል ይላል። ስለዚህ መድኃኒታችን ቃሉ ያስተማረው ተግባሩ ሁሉ ነገሩ መንገድ ነው። የሥጋውን ደሙን የምንፈትተው እኮ እሱ ባሳየን መንገድ ነው። ቅዳሴን ቀድሶ መቁረብን ሁሉ ያሳየን እኮ እሱ ነው። ሁሉ ነገራችን እሱ ነው። መንገድ ይሄ ነው፣ ሕይወትም ነው፣ እውነትም ነው። ከሱ ውጭ ሕይወት የለም፣ ከሱ ውጭም እውነት የለም። ይሄን ያለ በነገራችን ላይ ክርስቶስ ብቻ ነው። ማለትም የሚችለው እሱ ነው። በዚህ ዓለም ሃይማኖትን መስርተናል ወይም ከአምላክ ተልከናል ያሉ ብዙ ሰዎች ነበሩ። አሁን መጥቀስ አያስፈልገኝም። ከነሱ አንዳቸውም ግን እውነት ነኝ ያለ የለም። ስለ እውነት ነግሬያለሁ ሊል ይችላል። እውነት ይሁንም አይሁንም እኔ እውነት ነኝ ያለ ግን ክርስቶስ ብቻ ነው። ትንሣኤም እኔ ነኝ፣ ሕይወትም እኔ ነኝ ያለ እሱ ብቻ ነው። ሌሎችን ሞት ይዞ አስቀርቷቸዋል። ሕይወት አይደሉም፣ በመቃብር ውስጥ ናቸው። የሚጎበኘው መቃብራቸው ነው። እዛ ውስጥ ካሉም ከሌሉም አጽማቸው። ክርስቶስ ግን መቃብር ይዞ ያላስቀረው ሕይወት ነው። ስለዚህ ሶስቱን አዋህዶ የያዘ እጅግ የሚያስፈልጉ ነገሮች እነዚህ ናቸዋል። መንገድ ያስፈልገናል፣ እውነት ያስፈልገናል፣ ሕይወት ያስፈልገናል። መንገዱን ብናውቀው እውነቱን ካላወቅነው ወዴት እንደርሳለን? መንገዱንና እውነቱን ብናውቀው ሕይወት ከሌለው ምን ዋጋ አለው? ዝም ብሎ ፍልስፍናዊ እውቀትና ፍልስፍናዊ መንገድ ሊሆን ይችላል። ስለዚህ ክርስቶስ ሶስቱንም አዋህዶ ነገረን። እኔ ነኝ አትጨነቁ አለ። ሌላ መንገድ አትፈልጉ፣ ሌላ መንገድ መሪ አትፈልጉ። መንገዱም እኔ ነኝ፣ መንገዱም እውነተኛ ነው፣ አያሳስትም። እንደገና ደግሞ ሕይወት ያለው ነው። ዝም ብሎ ተጉዞ የሚቀርበት አይደለም። በእውነቱ ሶስቱንም የሆነልን ሶስቱንም የነገረን አምላካችን የተመሰገነ ይሁን። ሕይወታችን አስተማማኝ ነው። ከሶስቱ አንዱ ቢጎድል አስቸጋሪ ነበረ። ከሶስቱ አንዱ ቢጎድል ሙሉ አይሆንም። ስለዚህ ይህንን ያለው ለዚህ ነው። የቅዱሳን ምልጃ በዚህ እንድንጠቀም የሚረዳ ነው። ቅዱሳን የምንላቸው ቅድም እንዳነሳሁላችሁ እንደምታውቁት በክርስቶስ መንገድነት የተጓዙ ናቸው። ክርስቶስ በቃልም በተግባርም ያሳየውን ለመኖር ጥረት ያደረጉ፣ በዛ መንገድ እስከ መጨረሻው የአቅማቸውን ያክል የተጓዙ ናቸው እንጂ ሌላ መንገድ የቀየሱ አይደሉም። እኔ ሌላ መንገድ ሌላ አማራጭ ነኝ ያሉ አይደሉም። እንደዛ ካለ ይሄ ሐሳዊ መሲህ ሐሳዊ ክርስቶስ ነው። በክርስቶስ ሕያውነት ሕያዋን የሆኑ ናቸው እንጂ አይ እኔ ሌላ ሕይወት ነኝ ሌላ ሕይወት እሰጣለሁ ያሉ አይደሉም። እንዲህ የሚሉ ካሉ ያሉ የሉም ቅዱሳን እንጂ እንዲህ ያሉ ካሉ ሰይጣን ነው፣ ዲያብሎስ ነው እንዲህ ያለ። ቅዱሳን ግን እንዲህ አላሉም፣ ሊሉም አይችሉም፣ አያስቡትም። ስለዚህ ምልጃ በዚህ የክርስቶስ ቤዛነት፣ መንገድነት፣ ሕይወትነት መጠቀም ነው። ታዲያ ምልጃ በመጽሐፍ ቅዱስ ምን ይመስላል? እንዲያው ትንሽ ጥቅስ ብቻ ላስታውሳችሁ። ቅዱስ መጽሐፍ ስለ ክርስቶስ መንገድነት ሕይወትነት እንደሚነግረን ሁሉ ስለ ቅዱሳን ምልጃም ይነግረናል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 2 ላይ ቅዱስ ጳውሎስ ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል። ልመናና ጸሎት ምልጃ ስለማያምኑም ሁሉ። ያኔ ነገስታቱ ቅዱስ ጳውሎስ ይህን መልእክት ሲጽፍ የሮማ ቄሳሮች ክርስቲያኖችን አሳዳጆች ኢአማንያን ነበሩ። ስለ እነሱ ምልጃ ይቅረባል። ይሄ ምልጃ የክርስቶስን ቤዛነት የሚተካ አይደለም። ሰዎች ወደ ክርስቶስ አዳኝነት እንዲመጡ ምልጃ ጸሎት ይደረግ ነው። ዛሬም ቤተክርስቲያን ይሄንን ይዛ ስለ ሁሉ ነገር ትጸልያለች። በጸሎተ ቅዳሴው በእንተ ቅድሳት ላይ የማይጸለይለት ፍጥረት የለም። እንኳን ሰዎች፣ መኳንንት፣ ገዢዎች እነዚህ ይቅርና ስለ ወንዞቹ ስለ ነፋሳት ሁሉ እንጸልያለን። ቤተክርስቲያን ተግባሯ ጸሎት ምልጃ ነው። ስለማያምኑ ሁሉ ቤተክርስቲያን ትጸልያለች። አዎ እግዚአብሔር ወደ እውነት እንዲጠራቸው ባለማመናቸው እንደጸኑ እንዳይሞቱ። ቅዱስ ጳውሎስ ሮሜ 1:9 ላይ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ ይላል። ስለ ሮሜ ክርስቲያኖች ሳላቋርጥ አሳስባለሁ እጸልያለሁ አለ። ይሄ የክርስቶስን ቤዛነት መንገድነት የሚሻማ አይደለም፣ ወደዚህ እንዲመጡ ነው። አረ እንደው በእውነት ለይቶ መረዳት ያስፈልጋል። የተወደዳችሁ እግዚአብሔር ቤተሰቦች ይህን ምለው እንደው ሆን ብሎ ለሚያምታቱት ነው እንጂ ለመረዳት ለሚጠይቁት አይደለም። ሁለተኛ ቆሮንቶስ 1:10 ላይም ቅዱስ ጳውሎስ እናንተም ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን ይላል። የቆሮንቶስ ክርስቲያኖችን ስለኛ እየጸለያችሁ አብራችሁ ስትረዱን ይላል። ስለዚህ አንዳችን ለሌላችን የምናደርገው ጸሎት፣ ምልጃ፣ መርዳት ነው፣ እገዛ ነው። እያንዳንዳችን ለሌላችን እንድንጸልይ ታዘናል። የቅዱሳን ጸሎት ደግሞ የበለጠ ይረዳል።
ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ቁጥር 14 እስከ 16 ላይ እያንዳንዳችሁ ስለሌላችሁ ጸልዩ ካለ በኋላ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ስለዚህ ድል ያደረጉ የቅዱሳን ደግሞ ጸሎታቸው እጅግ በጣም ኃይል ያደርጋል። በአጠቃላይ ጸሎት፣ ምልጃ አንዳችን ለሌላችን ካለን ፍቅር የተነሳ የክርስቶስ የአካል ክፍል members of Christ ወይም አንዳችን ለሌላችን ወገን አካል ከመሆናችን የሚመጣ ነው። የፍቅር ውጤት ነው። እንግዲህ መቼም የፍቅር መገለጫው ለሌላው ማሰብ ነው። ስለዚህ ሁላችን በክርስቶስ አንድ አካል ስለሆን፣ አንድ ተስፋ ያለን ስለሆን፣ ከአንድ ጽዋ ከአንድ ማዕድ የምንካፈል፣ በአንድ እርፈ መስቀል የምንቆርብ፣ ከአንድ ጻሕል የምንቆርብ ስለሆን፣ የአንድ የክርስቶስ አካል ክፍሎች ስለሆን አንዳችን ለሌላችን እንጸልይ ዘንድ ፍቅር ያስገድደናል። ይሄ ስለ ቤተሰቡ የማያስብ ማን ነው? ስለ ልጇ የማታስብ እናት እናት ናት። ስለ ልጁ የማያስብ አባት፣ ስለ ሌላው የማያስብ እንደዚህ ይሆናል። ስለ ሚስቱ ስለ ባሉ የማያስብ፣ እኛ ደግሞ ከዚህ በበለጠ የክርስቶስ አካል ነን። ስለዚህ አንዱ ለሌላው ማሰብ ከዚህ ከክርስቶስ ቤዛነትና የክርስቶስ አካል ከመሆናችን የሚመጣ ነው፣ ከዚህ የሚወለድ ነው እና በዚህ ሂደት ደግሞ የእርስ በርስ ጸሎት የቅዱሳን ጸሎት የዚህ ከፍተኛ መገለጫ ነው። በአጠቃላይ በቤተክርስቲያን አንዳችን ለሌላችን የምናደርገው የምልጃ ጸሎት፣ የቅዱሳን ጸሎት በጣም ብዙ ጥቅም ነው ያለው። እጅግ በጣም ብዙ ጥቅም ነው ያለው። ሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9 ላይ ጌታችን በምሳሌ ባስተማረው በወይኑ አትክልት የተተከለች አንዲት በለስ ነበረች። 3 ዓመት ተመላልሶ ፍሬ አጣባት። በመጨረሻ ጠባቂዋን ቁረጣት አለው። በዚህ ጊዜ ጠባቂዋ እባክህ ይህን ዓመት ታገሳት፣ እንደው ማዳበሪያ ላድርግላት ልኮትኩታትና ፍሬ ብታፈራ ደህና ነው። አንድ ዓመት ታገሳት፣ ከዛ በኋላ ካላፈራች ምን ይደረጋል አለ ይላል። ይህ ምሳሌ ነው፣ ግልጽ ነው። እንግዲህ የተተከልነው እኛ ነን፣ እያንዳንዳችን ነን። የወይኑ አትክልት የተባለች ቤተ ክርስቲያን ናት። በዛ ተተክለናል። 3 ዓመት ተመላለሰ ማለት በወጣትነት በሕፃንነት ከዛም ደግሞ ከፍ ባለው ዕድሜ ብቻ በተለያየ ጊዜ እግዚአብሔር ከኛ የንስሐ ፍሬ እየፈለገ ይመጣል። ፍሬ ሲያጣ ለምን ታጎሰቁላለች ይላል። ማለትም ክርስትናን ስመ ክርስትናን ለምን ያጎሰቁሉታል? ክርስቲያን መባል እንዲህ ነው እንደ እያሉ ለአሕዛብ ለሌሎች ለምን መነቀፊያ ይሆናሉ ነው። ክህነት እንዲህ ነው፣ ዲቁና እንዲህ ነው፣ ቅስና እንዲህ ነው እያተባለ ለምን ያስነቅፋሉ ነው። ስለዚህ ይብቃቸው ይቆረጡ ሲል ጠባቂ የተባለ ጠባቂ መላካችን ስለኛ ይማልዳል። ቅዱሳን ስለኛ ይማልዳሉ። እመቤታችን ስለኛ ትለምናለች። እባክህ ይህችን ዓመት ታገሳቸው። እንደምንም ማዳበሪያ ማለት መኮትኮት ማለት ቃሉን እንዲሰሙ እድል እንዲያገኙ የምችለውን እሞክራለሁ። ሰምተው ደግሞ ልቦናቸው ደንድኖ ከሆነ ልባቸው እንዲነካ በጸሎትም በምችለው እረዳቸዋለሁ። እንግዲህ ይህንን ሰምተው ንስሐ ከገቡ መልካም፣ ካልሆነ ግን መቼም አስገድዶ ማጽደቅ አይቻልምና ምን ማድረግ ይቻላል እያሉ ይማልዱልናል። በእውነት ይቺ ዓመት 2017 በጠባቂ መላካችን ጸሎት በቅዱስ ሚካኤል፣ በቅዱስ ማርቆስ፣ በእመቤታችን በንጽሕተ ንጹሐን፣ በሌሎችም ቅዱሳን ጸሎት የተጨመረለት ሰው ሊኖር ይችላል። ምናልባት እኔ እንደዛ ልሆን እችላለሁ። ምናልባት ደግሞ 2018 በቅዱሳን ጸሎት የሚጨመርልን ልንኖር እንችላለን። ስለዚህ የቅዱሳን ጸሎት ጥቅሙ በጣም ብዙ ነው። ከዚህ እስከዚህ ተብሎ የሚወሰንና የሚገደብ ነገር አይደለም። የቅዱሳን ጸሎት በዚህ ውስጥ ያለ ነው። የክርስቶስ መንገድነት እውነትነትና ሕይወትነት ደግሞ በራሱ ያለ ነው። አንዱ ከአንዱ ጋር የሚመጋገብ ነው። ለይቶ በአግባቡ መረዳት ደግሞ በጣም አስፈላጊ ነገር ነው።
እሺ፣ ቃለ ሕይወት ያሰማልን። የቅዱሳንን በረከት በሁላችን እግዚአብሔር ያሳድርብን። እስካሁን ያነሳናቸው እንግዲህ የቤተ ክርስቲያኒቱ ዶግማዊ አስተምህሮዎች ናቸው። ከዚህ በመቀጠል ግን በክርስትና ሕይወት ስንመላለስ በየዕለት ተዕለት የሚገጥሙን አንዳንድ ጉዳዮች አሉ። እሱም በተመለከተ አንድ ጥያቄ ነው የሚኖረን። የመጀመሪያው ብዙ ጊዜ ሰዎች የሆነ ፈተና ሲመጣብን ስንወድቅ ማሸነፍ ሳንችል ሰይጣን ፈተነኝ የሚል ሀሳብ ያነሳሉ። የፈተናዎች ምንጭ ሁልጊዜ ሰይጣን ነው ማለት እንችላለን የሚል ነው የመጀመሪያው። ከዚሁ ጋር ተያይዞ ደግሞ ኃጢአትንና ጽድቅን በተመለከተ ብዙ ጊዜ ሰዎች ጽድቅን ወይም በጎ ነገርን ሲሰሩ ለነፍስ የመስጠት፣ ኃጢአትን ደግሞ ለስጋ ሰጥቶ የመናገር አይነት ብዙ ጊዜ የተለመደ ሀሳብ አለና ይሄ እንዴት ይታያል፣ እንዴትስ ይገለጻል የሚል የመጨረሻ ጥያቄ ነው ያለን መምህራችን።
እሺ፣ እግዚአብሔር ይስጥልን። ጥያቄውን ጠቅለል አድርጌ ለመግለጽ እሞክራለሁ። እንግዲህ ፈተናን ሁሉ ለሰይጣን መስጠት ያው መቼም የተለመደ ነገር ነው። እንደው ሰይጣን አይጠቀምም እንጂ መጠቀም ቢችል በዚህ በእውነት ትንሽ ትራፊ አያጣም ነበር ብዬ አስባለሁ። የሆነውንም ያልሆነውንም ሰይጣን ላይ ነው የምንወረውርበት። እንደው ራሳችን እያየን መሄድ አቅቶን እንቅፋት ሲመታንም እግራችን ሲያደናቅፈንም ሰይጣን እና አንዳንዴ ሰይጣኑ በጣም ስራ ፈት እናደርገዋለን፣ እንደው በሆነውም ባልሆነውም። አዎ ሰይጣን ከቻለ እኛን ለመፈተን የማያደርገው ጥረት የማይሞክረው ሙከራ የለም። ግን ከራሳችን የሚመጡ ብዙ ነገሮች አሉ። እንደው በዋናነት ግን የፈተና ምንጭ ዋናው መሰረቱ ሰይጣን አይደለም፣ ነፃ ፈቃድ ነው። ነፃ ፈቃድ ካለ ሰይጣንም በሌለበት ዓለም ብንኖር ፈተና አይቀርም። ራሱ ሰይጣን ሰይጣን የሆነው ነፃ ፈቃዱን አላግባብ በመጠቀሙ ነው እንጂ ሲፈጠር ሳጥናኤል ነበረ። እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል ያለ ብሩሃዊ መልአክ ነበር። ከነሱም በባህሪው መልአክ ነው፣ በክብሩ ደግሞ ከነሱም ከፍ ያለ ነበረ፣ በቦታም በማዕርግም። ከዛ የወረደው ነፃ ፈቃዱን አላግባብ በመጠቀሙ ነው። ስለዚህ የስህተት ምንጩ ሰይጣን ሳይሆን ነፃ ፈቃድን አላግባብ መጠቀም ነው። ነፃ ፈቃድ ማለት በጎም ክፉም መስራት መምረጥ የሚያስችል አምላካዊ ጸጋ ማለት ነው። ስለዚህ ሰይጣን የወደቀው ነፃ ፈቃዱን አላግባብ በመጠቀሙ እንደሆነ ሁሉ አዳምም የወደቀው ነፃ ፈቃዱን አላግባብ በመጠቀሙ ነው። ስለዚህ ሰይጣንም ባይኖር ሰይጣን ቢጠፋ እንኳን ነፃ ፈቃድ እስካለን ድረስ እንደ ሮቦት እንደ ማሽን እስካልሆን ድረስ ወይም እንደ እንስሳት እንደ አራዊት እስካላደረገን ድረስ ሰው ሰው እስከሆነ ድረስ መፈተን መውጣት መውረድ አይቀርም እና ሰይጣን ባይኖር እንኳን ፈተና አይቀርም። ለዚህ ነው የኃጢአት መነሻው ነፃ ፈቃድ ስለሆነ ነፃ ፈቃዳቸውን በአግባቡ የሚጠቀሙ ቅዱሳን ይሆናሉ። ከመላእክት ወገን ቅዱሳን መላእክት ሆኑ፣ ከሰዎች ወገን ደግሞ ቅዱሳን ሆኑ። ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት በዚህ ዓለም የኖሩ ምዕመናን ደጋግ ሆኑ። በአግባቡ ነፃ በአንጻሩ ነፃ ፈቃዳቸውን በአግባቡ የማይጠቀሙ ደግሞ ያው ከሃዲዎች፣ ጣዖት አምላኪዎች፣ እንደ ይሁዳ ገብቶ ወጦች፣ እንደ ዴማስ ገብቶ ወጦች ይሆናሉ። ስለዚህ የኃጢአት ሁሉ የፈተና ሁሉ ምንጭ ሰይጣን አይደለም ነው የመጀመሪያው ነገር። ታዲያ ፈተና ከየት ከየት ይመጣል? ሰይጣን ይፈትናል፣ ግን ሁሉ ነገር ግን ከሰይጣን አይደለም። አንዱ ፈተና የሚመጣው ከራሳችን ነው፣ ከነፃ ፈቃዳችን። ቅድም እንዳነሳሁት ነፃ ፈቃዳችንን በደንብ መግራት መቆጣጠር ካልቻልን ራሳችን በራሳችን ፈተና እንሆናለን። ዋናው የሰው ትልቁ የፈተና ምንጭ ራሱ ነው። ሰው ራሱን ካለፈ ሌላው ፈተና ሁሉ አይቆምለትም። ሰው በራሱ በራሱ ከተሸነፈ ሌላው ነገር ቢረዳ ሁሉ አይጠቀምም። አይሁድ እኮ በክርስቶስም አልተጠቀሙም። ምንም ሕጉ ነበራቸው፣ አልተጠቀሙም። ለምን? ውስጣቸው አላመንም። ነፃ ፈቃዳቸውን ለመልካም አልተጠቀሙበትም። እና ሰው በራሱ ከጠመመ የህሊና ጽነት ካለው ክርስቶስ እያስተማረውም አልተጠቀመም። እነ ቅዱስ ጳውሎስ ሐዋርያት አስተምረውም ያልተጠቀሙ ብዙ ናቸው። ስለዚህ የፈተና የመጀመሪያ ዋናው ምንጭ ሰው ራሱ ነው። ከዛ ቀጥሎ ሌላው ደግሞ የቅርብ ሰዎች፣ ቤተሰብ፣ እናት፣ አባት፣ እህት፣ ወንድም፣ ባል፣ ሚስት፣ የቅርብ ሰው ፈተና ሊሆን ይችላል። ጌታችን የሰው ጠላቶቹ ቤተሰቦቹ ናቸው እንዳለ፣ ለምሳሌ ሰው ይሄ ይጠቅመኛል ይሄን ላደርግ ሲል ከማዘን ከመራራት ኧረ ይሄን አታድርግ በማለት ፈተና ሊሆን ይችላል። መድኃኒታችን እሞታለሁ ብሎ ሲነግራቸው ቅዱስ ጴጥሮስ ወደ ጎን ወስዶ አይሆንም፣ ለምን ትሞታለህ? አይሆንም ብሏል። እንግዲህ በእሱ ቤት ጌታችን ለጌታችን ካለው ፍቅር የተነሳ እንዳይሞትበት በመሳሳቱ ነው። ጌታችን ግን ምን አለው? ሁር እምድኅሬየ ሰይጣን፣ ከእኔ ወግድ አንተ ሰይጣን፣ የእግዚአብሔርን አታስብም የሰውን እንጂ መሰናክል ሆነህብኛል ብሏል። ለምሳሌ ልጆች ልጹም ሲሉ ወላጆች ኧረ ትምህርታችሁ ትጎዳላችሁ፣ ትደክማላችሁ፣ ትከሳላችሁ፣ አትጹሙ ቢሉ ወላጆች ሰይጣን ሆኑባቸው ማለት ነው። እንደዛ ነገር ይሰማል። አሁን በትምህርት ቤት ልጆች ከዘመኑ ትምህርትም እንደ ልብ የሚገኝበት ስለሆነ ከጓደኞችም ጋር በመሆን እንጹም ሲሉ ወላጆች አይሆንም እያሉ፣ የጾም ምግብ ሰሩልን ሲሉ አይሆንም እያሉ የሚያስቸግሩ ወላጆች እንዳሉ ይሰማል። ጾም አያሰንፍም። የሚያሰንፈው ከእግዚአብሔር መራቅ ነው። የሚያሰንፈው ጊዜን አላግባብ መጠቀም ነው እንጂ መጾም አይደለም። ሰለስቱ ደቂቅን ጠይቋቸው። ጥሬ እየቆረጠሙ ተምረው ነው የባቢሎንን ትምህርት ሲጨርሱ ከሌሎቹ ከቤተ መንግስት የሚሄደውን ምግብ እየበሉ ተመችቷቸው ከተማሩት በላይ በጥበብ የተራቀቁ ሆነው የተገኙት በጾም በጥሬ፣ አሁን በጥሬ ነው፣ በእንጀራ በዳቦ በሻይም እኮ አይደለም። ስለዚህ እንደዚህ ቤተሰብ ብቻ ፈተና ሊሆን ይችላል። ያው ቤተሰብ በትዳር አንዱ ለአንዱ ፈተና ሊሆን ይችላል። ይሄ ያለ ነው መቼም ህይወት ሲሆን። ከዛ ባሻገር ደግሞ የሩቅ ሰዎች ፈተና ሊሆኑ ይችላሉ። በዘመኑ ያሉ አስተሳሰቦች፣ ባህሎች፣ በዘመኑ ያሉ የተለያዩ ዘመን የሚያመጣቸው ነገሮች ፈተና ሊሆኑ ይችላሉ። ሰይጣንም በዚህ ሁሉ ይፈትናል፣ በዚህ ሁሉ ይገባል። ያው እሱ እጁ ሰፊ ነው። በሁሉም መንገድ እጁን ለመክተትና ለመጠቀም ይሞክራል። የፈተና ብቸኛ ምንጭ ግን እሱ አይደለም።
ከዛ ባለፈ ሌላው ፈተና የሚመጣው ለበቁ ለነቁ ለማስመስከር የሚሆን ከእግዚአብሔር የሚመጣ ፈተና አለ። ግን ለጀማሪ ለወጣኒ ዝም ብሎ ለመንገደኛው አይደለም። ከእግዚአብሔር የሚመጣ ፈተና ያን ፈተና አልፈው ድል አድርገው ሰይጣንን የሚያሳፍሩ በትውልድም ደግሞ እየታወቁ እየተከበሩ እየተዘከሩ እንዲኖሩ እንድንማርባቸው የሚያስፈልጉንን ነው እግዚአብሔር መርጦ የሚፈትናቸው። እንደ አብርሃም እንደ ኢዮብ ያሉትን እግዚአብሔር አብርሃምን ፈተነው የሚለው ገለጠው ነው በሱርስቱ በሲሪያኩ ይላሉ። አብርሃም እግዚአብሔር እንደዛ ባይፈትነው ኖሮ አብርሃም ለእግዚአብሔር ያለው ፍቅር ከልጁ በላይ ከምንም ነገር በላይ መሆኑን እኛ እንዴት እናውቃለን? እግዚአብሔር ያውቃል። እኛ ግን አናውቅም ነበር፣ አልተገለጠማ። ስለዚህ እግዚአብሔር የሚፈትነው እንዲህ ያለ እንዲገለጡ እንደነ ቅዱስ ጊዮርጊስ ተፈትነው ወጥተው በዘመናት ሲከበሩ እኛም ደግሞ ስንጽናናባቸው እግዚአብሔርን ስናከብርባቸው እንዲኖሩም ያደርጋቸው አልፎ አልፎ የሚፈትናቸው አሉ። ፈተና ከነዚህና ከመሳሰሉት ሊመጣ ይችላል። ሌላው ጽድቅና ኃጢአትን ለስጋና ለነፍስ የመስጠት ነው የተባለው። ያው ልማድ አለ። ኃጢአትን ለስጋ፣ መንፈሳዊ ነገርን ጽድቅን፣ መልካም ነገርን ደግሞ ለነፍስ ሰጥቶ የመናገር ልማድ አለ። ልማድ ነው እንጂ ግን ትክክል አይደለም። ምክንያቱም የኃጢአት ምንጩ ስጋ አይደለም። የጽድቅ ምንጭ በራሷ ወይም የጽድቅ ዋናዋ ደግሞ ነፍስ ብቻዋን አይደለችም። አዎ የኃጢአትም የጽድቅ መነሻዋ ነቃዋ ነቋ መገኛዋ ነፍስ ነች። ምክንያቱም አዋቂዋ ነፍስ ነች። ስጋ በራሱ እውቀት የለውም። ስለዚህ ክፉም በጎም የምታውቀው ነፃ ፈቃድ የሚባለው ያለው ነፍስ ላይ ስለሆነ ነፍስ ክፉ ካሰበች በስጋ አማካይነት ክፉን ትሰራለች። መልካም ካሰበችም በስጋ አማካይነት መልካሙን ትሰራለች። ስለዚህ ነፍስ ክፉ ካሰበች በስጋ አማካይነት ክፉ ስለሰራች በሞት አማካይነት ከስጋ ስትለይ ቀድማ በማሰብ የመጀመሪያው ጠንሳሽ እሷ ስለሆነች እስከ ትንሣኤ ድረስ ስጋ እስኪነሳ ድረስ በሲኦል ቀድማ የማሰቧን ዋጋ እንደ ደራሾት ወይም እንደ ቀዳሚያት በሲኦል ቅጣቷን እየተቀበለች ትቆያለች። ለምን? ቀድማ ኃጢአትን ያሰበች እሷ ነች። ቀድማ ጽድቅን አስባ ከነበረ ደግሞ ቀድማ በገነት ያንን ደራሾቱን እየተቀበለች መልካሙን ነገር ኋላ በትንሣኤ ዘጉባኤ ግን አብራ ከሰራችው ከስጋ ጋር ተነስታ መልካሙንም ሆነ ክፉን ትቀበላለች። ስለዚህ የኃጢአት ምንጯ የኃጢአትም ሆነ የጽድቅ ነቃ ሀልዮ መነሻው ነፍስ ነው። ስለዚህ ስጋ በራሱ የኃጢአት ምንጭ አይደለም ነው። ስጋ ቢሆን ኖሮ የኃጢአቱ ምንጭ ኃጢአትን የሚያሰራው ስጋ ቢሆን ኖሮ ስጋን የለበሱ ቅዱሳን አይኖሩም ነበረ። ስጋ ከለበሱ ወገን ሰዎች እንደ ዮሐንስ መጥምቅ ያሉ አይገኙም ነበረ። ስጋ ከለበሱ ወገኖች እንደነ ቅዱስ ጊዮርጊስ ያሉ ስንት ጻድቃን ሰማዕታት አይገኙም ነበር። እንደነ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ በኖሩበት ዘመን ምንም ሳይቀምሱ የኖሩ አሁን አቡነ ገብረ መንፈስ ቅዱስ ስጋ ለብሰዋል። ግን ዝናብ እንኳን ሲዘንብ ያሉበትን ቦታ ዝናብ አይነካው ነበረ። እና ከዕለታት በአንድ ወቅት ዝናብ ሲዘንብ አካባቢው ሲረጥብ እሳቸው ያሉበት ቦታ ግን ደረቅ ስለሆነ አይተው በእኔ ኃጢአት ምክንያት ይቺ ቦታ ዝናብ ተከለከለች ብለው እልፍ አሉ። ስለ ጽድቄ ዝናብ ተከለከለ አይደለም ያሉት። እና እንዲህ ያሉ ስጋ የለበሱ ሰዎች አይገኙም ነበር። ስለዚህ የኃጢአት ምንጩ ስጋ አይደለም። የኃጢአት ምንጩ ስጋ ቢሆን ኖሮ ስጋ ያለበሱ እርኩሳን መናፍስት አይወድቁም ነበረ። ሳጥናኤል ስጋ አልለበሰም። የአየር አጋንንት ስጋ አልለበሱም። ወደ እንጦርጦስ የወረዱ ስጋ አልለበሱም። ግን ከእግዚአብሔር ተለይተዋል። ቀድሞ የተጎዱት እነሱ ናቸው። ስጋ ስላላለበሱ ግን አይደለም። ስለዚህ የኃጢአት ምንጩ ስጋ አይደለም። ሰው በተዋህዶ ነው ኃጢአትንም ሆነ ጽድቅን የሚሰራው እና ይህንን በደንብ በእውነቱ ለይቶ መረዳት ያስፈልጋል። እንደው ኃጢአት ኃጢአቱን፣ ክፉ ክፉ ለስጋ መስጠት፣ እንደው ደግ ደጉን ደግሞ ለነፍስ መስጠት ልማድ ነው እንጂ ትክክል አይደለም። ኃጢአትንም ሆነ ጽድቅን የሚሰራው ሰው በተዋህዶ ነው። ሰው በሰውነቱ፣ ሰው ማለት የነፍስና የስጋ ተዋህዶ ነው። ስለዚህ ሰው በተዋህዶ በሰውነቱ የሚሰራው ስለሆነ በትንሣኤ ነፍስና ስጋ ተነስተው ኃጢአት ሰርተው ከሆነ የኃጢአት ዋጋቸውን፣ ጽድቅ ሰርተው ደግሞ ከሆነ የጽድቅ ዋጋቸውን የሚቀበሉት ስለዚህ ነው። ስለዚህ የኃጢአት ምንጩ ስጋ አይደለም። ስጋ በተለይ በሐዲስ ኪዳን ስጋ የከበረ ነው። እንደ አጠቃላይ የሰው ስጋ የከበረ ነው። እግዚአብሔር በእጆቹ የፈጠረው ይሄን የእኛን ሰውነት ነው። እንደኛ ሰውነት በእግዚአብሔር እጆች የተፈጠረ የለም። ዮድ እደዊከ ገብራኒ ወለሐኳኒ ተብሎ የተነገረው ለእኛ ስጋ ነው። እንደዚሁም ደግሞ ክርስቶስ ሲዋሃድ የነሳው ይሄን የእኛን ስጋ ነው። ከእመቤታችን የነሳው የእኛን ስጋ ነው። ስለዚህ የእኛን ስጋ ማቃለል ክርስቶስ የተዋሃደውን ስጋ ማቃለል ነው። እንደዚህ ምስጢራትን የምንቀበለው በዚህ ሰውነት ነው። ስጋውን የምንበላው ደሙን የምንጠጣው በዚህ ሰውነት ነው። አይ አፍ ዘይትፋም ዘንተ ህብስተ ያለው ቅዱስ አባ ሕርያቆስ ለዚህ ነው። ይህንን ስጋ የሚቀበለው ይሄ የክርስቶስን ስጋ የሚቀበለው የኛ አንደበት ነው፣ የኛ ሰውነት ነው፣ የኛ ጥርስ ነው፣ የኛ ሆድ ነው የሚቀበለው። ስለዚህ እግዚአብሔር ይሄን ያህል ያከበረውን የእኛን ስጋ ማቃለል ማራከስ አይገባም። የኃጢአት ምንጩ ችግሩ ስጋ ላይ ሳይሆን ያለው ሕሊናችን ላይ፣ ነፃ ፈቃዳችን ላይ ነው። ሰማዕታት በስጋቸው ክርስቶስን ያከበሩት በዚህ ሰውነት ነው። እነ ቅዱስ ጊዮርጊስ ሰማዕት የሆኑት በዚህ ሰውነት ነው። እነ አባ እንጦንስ እና አባ መቃርስ ያን ሁሉ ተጋድሎ የተጋደሉት በዚህ ሰውነት ነው። ስለዚህ እግዚአብሔር ያከበረውን እግዚአብሔርም ሊከብርበት የተሰጠንን ይሄንን መክሊት የሆነውን ስጋችንን በተሳሳተ አረዳድ እንዲያው ማቃለል፣ ይሄ የረከሰ ስጋ፣ ይሄ ክፉ ስጋ እያሉ ዝቅ ማድረግ ማንቋሸሽ አይገባም። እንዲህ ያለው አስተሳሰብ የግኖስቲኮች ነው። ግኖስቲኮች ግዙፉን ዓለም ስጋን እንዲህ እንዲህ ያለውን ነገር የፈጠረው ክፉ አምላክ ነው፣ ደጉ አምላክ ደግሞ ነፍስን፣ መላእክትን፣ ብርሃንን የፈጠረ ነው ይሉ ስለነበረ የዛ ተረፍም ሊሆን እንዳይችል በጣም ተጠንቅቀን ማድረግ ይኖርብናል። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን መምህራችን። ያዘጋጀናቸውን ለዛሬ ያዘጋጀናቸውን ጥያቄዎች ጨርሰናል። በጣም አምልተው አስፍተው አብራርተው ነግረውናል። ነገር ግን ከማጠቃለላችን በፊት መጨረሻ ላይ አጠር ያለች መልእክት እንዲያስተላልፉልን ነው። ህዝቡ ለ14 ቀን በዚሁ ሱባኤ ነው የከረምነው። በመጨረሻ በምእመናን ጥያቄ ነው እዚህ የተገኙትና መጨረሻ ላይ የሚያስተላልፉልን መልእክት ካለ።
ምንም ብዙ ነው ያወራሁት፣ ብዙ ነው ያልኩት። እንግዲህ ሱባኤ ነው የከረምነው። እግዚአብሔር ሱባኤያችንን ይቀበልልን። እመቤታችን ወላዲተ አምላክ በዚህ ሱባኤ መቼም አንድ መልካም ነገር ለሀገራችን፣ ለቤተ ክርስቲያናችን፣ ለመላው የሰው ልጅም እንደው ሳትሰጠን ሳታመጣልን ሳታስገኝልን አትቀርምና በእውነት የእውነት ያድርግልን። ስንጸልይ ደግሞ ስለኛ በዚህ በሆነ ድንበር አጥር በተከበበ ወይም በታጠረ ብቻ መሆን የለበትም። በመላው ዓለም ስላሉ ክርስቲያኖች፣ በመላው ዓለም ስላሉ ስለ ሰው ልጆች ሁሉ ነው መጸለይ ያለብንና እመቤታችን ሱባኤያችንን ትቀበልልን። እግዚአብሔር ሱባኤያችንን ይቀበልልን።
ቃለ ሕይወት ያሰማልን መምህራችን፣ አስበ መምህራንን ያድልልን።